ታቅዶ አልተሰራም። የተፋሰስ ግንባታ የለም። የህዝብ መጸዳጃ ቤት ጥገና አንድ ታቅዶ አሁን ላይ ስራ ሜትር square ታቅዶ የተሰራ የለም። የቄራ ጥገና አንድ ታቅዶ አሁን ነው። እንግዲህ ከመሰረተ ልማት አኳያ ከፍርም ወደ ጎጃም ትምህርት ቤት መሀል ላይ የተሰባት በእኛ ትንሽ
ይቅርታ ይቅርታ፣ አንድ ጊዜ።
ይሄ የጠጠር መንገድ ግንባታ ነው። ከአቦቆተ ተነስቶ ወደ ኮሌጅ ስለዚህ ይህም ርክክብ ስለመፈጸሙ እርግጠኛ አይደለሁም እንጂ ስራው ቀጥሎ በጎጃም አጠቃላይ ሁለተኛ ደረጃ ትምህርት ቤት መንገድ ይህ ስራው አልቋል። ጠጠር ተደፍቷል። ሰውም አመዛዘን በተለይ ማህበር እዚህ ጋር በጣም ከፍተኛ የሆነ የማስነሳት ስራ ተሰርቷል። ይሄ እየፈረሰ ያለ ቤት አድምጾ ነው ኮብልና እጅ ስራው የሚሰራው። ስለዚህ የሚነሱ ነገሮችን ማስነሳት ከጦቢያ ተነስቶ ከመሰናዶ በታች ወደ አስፋልት የሚሄድ ነው። ይሄ በዚህ መስመር ሄዶ ገበያ ከደረስን በኋላ ወደታች ይወርዳል። ተመልሶ እዚህ አስፋልት የሚመጣ።
የተከለሰውን እቅድ ለማጽደቅ እኔ ዝርዝር ነገር ማግኘት አለበት ይሄ ምክር ቤት ብዬ አስባለሁ። አንደኛ የታጠፉ ፕሮጀክቶች ማን ማን ናቸው፣ ለምን ታጠፉ የሚለውን ነገር ግልጽነት ማግኘት አለበት። አንድ ሁለተኛ እነዚህ ይገነባሉ ወይም ደግሞ ይሰራሉ ተብሎ የሚሰሩ site ኦች አሁን ቀበሌ 3 ነው ያልተሰራ መንገድ አለ ወይ የሚለው ነገር እኔ ትንሽ እቸገራለሁ። እንግዲህ ወይ ላላውቀው እችል ይሆናል። ጠጠር መንገድ አሁን ያልተሰራ አለ ወይ? 30 ሜትሩ ነው፣ 30 ሜትሩም እየተሰራ ነው ያለ። ምናልባት ሰፈር 4 አካባቢ ወደ ውስጥ ያለ ካለ እሱ ሊሆን ይችላል። እና የት የት site ላይ ነው ሊሰሩ የሚችሉ፣ የትኞቹን ለመስራት ታስቦ ነው የሚለውን ነገር መረጃ በደንብ ቢሰጠንና ግልጽ ብንሆን ጥሩ ነው የሚል ነገር ስላለኝ
ቅድም ተናግሬያለሁ፣ ምናልባት መደማመጥ ችግር ካልሆነ በስተቀር። ሁለተኛ የሚሰሩ ግንባታዎች ወይም አሁን ላይ በ revision የተካተቱ ግንባታዎች በዚህ ገንዘብ 03 ሰፈር 4 ላይ የጠጠር መንገድ ያልተከፈተ መንገድ አለ፣ ማለት ጥርጊያ ያልተጠረገ መንገድ አለ። የብዙ ጊዜ ጥያቄ መልስ ማግኘት ያለበት ስለሆነ፣ ሁለተኛ ቀረር ላይ አዲስ ሰፈር ከአስፋልት ተነስቶ ወደ ላይ የሚወጣ፣ ሶስተኛ ለካሳ አገልግሎት ኢንቨስትመንት ላይ እና ባለፈው ዓመት መንገድ ተሰርቶባቸው አርሶ አደሮች ካሳ ሳይከፈላቸው የቀሩ ለነሱ ምላሽ ለመስጠት፣ በሌላ በኩል ተፋሰስ ከጤና ጣቢያ ጎን ምንድን ነው የተቋሙ ስም ጠፋኝ። እናንተ ቤት ፊት ለፊት ቆላ ዝንብ፣ ከቆላ ዝንብ ወደዛ ወደ ታች ምትወርዳለች። አሁን ጠጠር እየተደፋባት ያለች መንገድ የብዙ ጊዜ ጥያቄ ነች፣ እሷ ነች። እነኚህ ናቸው። ሌላ ምናልባት የሳትኩት ፕሮጀክት ሊኖር ይችላል። ከመብራት ኃይል ወደ ጎን ያለው ቅድም ለማስገንዘብ ሞክሬያለሁ፣ መሆን ያለበት ኮብል ነው። መሆን ያለበት ኮብል ነው። ስለዚህ ኮብል ደግሞ ከዚህ በኋላ አንችልም ብዬ ተናግሬያለሁ። በ2 ወር ውስጥ ኮብል ማድረግ አይቻልም። ይሄ ከመጀመሪያውም ጀምረ ተናግረናል ምክር ቤት ላይ። ለምንድን ነው ይሄ የማይሰራ ተብሎ ተጠይቆ ስለነበር፣ ምክንያቱም ባለፈው ዓመት የተሰራ መንገድ በዚህ ዓመት retention ሳይታሰብለት ሳይሰራ ድጋሜ መስራት አይቻልም፣ በሕግ ያስጠይቃል። ትክክልም ስለሆነ የተሰራው መንገድ ምን ያህል qualified ነው አይደለም፣ እሱ ሌላ ጉዳይ ሆኖ መሰራት እንዳለበት እናምናለን። ይሄ ሊሰራ ከቻለም በሚቀጥለው ዓመት ካልሆነ በስተቀር በዚህ ዓመት አይቻልም። እሱ
አይሰራም። ምክንያቱም በጀቱን በአግባቡ እንጠቀም ነው እየተባለ ያለና already ባለቀ በጀት ዓመት ላይ ሆነን እየተነጋገርን ስለሆነ ወደ ሌላ በጀት ዓመት አናሸጋግረውም። እየተነጋገርን ያለን ደግሞ እኛ በማናዝበት በ World Bank በሚደግፈን ገንዘብ ላይ ስለሆነ ይህንን በጀት ደግሞ በአግባቡ ካልተጠቀምን ለሚቀጥለው ዓመት በጀቱ ስለማይለቀቅ ይህን በጀት እንዳመራርም ገምግሞ ለዚህ ምክር ቤት ማቅረቡ እንደውም ብልጠት ነው፣ ብልጠት ነው እውነት ለመናገር። So ተይዘው የነበሩ ፕሮጀክቶች በዚህ ዓመት የማይጠናቀቁ ስለሆነና ክፍያው ስለማይጠናቀቅ World Bank ደግሞ ምን ላይ ዋልከው ብሎ ጠይቆ ስለሆነ በጀት የሚለቅ ካልተጠቀምንበት ስለሚቀርብን እንደ አመራር ተነጋግሮ ማቅረብ እንደ አማራጭ እኔ በጣም ብልጠት ነው፣ ጥሩ ነው የሚል ሀሳብ ነው ያለኝ እና ትክክል ነው። መብራት ኃይል የተባለውም ብዙ ጊዜ እየተነሳ የቀረው ፕሮጀክት ቤተ መጻሕፍት የተባለውም ብዙ ጊዜ እየተነሳ መፈጸም ያልቻልናቸው በቀሪ ጊዜያትም እንፈጽመው ብንል መፈጸም የማንችልባቸው ፕሮጀክቶች ስለሆኑ አዛውሮ መጠቀሙ ትክክል ነው። ሳይሰራ ቢቀር ደግሞ አሉባልታው ከፍተኛ ስለሚሆን ምክር ቤቱ አውቆት ግልጽ ማድረግ ለሚቀርቡት በጣም ተገቢ ስለሆነ እኔ ክቡር ከንቲባው ያቀረቡትና ግልጽ አድርገው ያቀረቡት ሀሳብ ስለሆነ የምክር ቤት ይልቁን አዛውረን በአግባቡ እንደተባለው የሚጨመሩ ፕሮጀክቶችም ካሉ ቅድም ወይዘሮ ጅማ እንዳሉት የምናስፈጽምበት አቅሙ ካለ እሱንም እያዩ በአግባቡ አሟጦ የመጠቀም ነገር ነው መታየት መቻል ያለበት እንጂ ለምን ተዛወረ ብለን ሙግት መግጠም ያለብን አይመስለኝም።
አይደለም እዚሁ ካለው በጀት ላይ መፍቀድ ይቅርና ከእያንዳንዳችን ኪስም እኮ አስቸጋሪ ነገር ከመጣ ክለቡ ይቁም አንልም፣ እናወጣለን። የግድ ነው። ምክንያቱም ግዴታ የሚያደርገው ሀገራዊ ስሜቱ ነው፣ ፍቅሩ ነው፣ ለከነማው ያለው ፍቅር። ከነማው ደግሞ አሁን ደግሞ እየተሰራ ያለው ነገር አበረታች ውጤት እያመጡ ስለሆነ ለዚህ እኔ የተከበረ ምክር ቤት ነው ይሄን አናጸድቅም የሚል ነገር ያለው አይመስለኝም። ነገር ግን አንዳንዱ ነገር እነዚህ ዛቻዎች፣ ቄሮ፣ ፋኖ የሚሉ ቃላቶች ሶሪ እኔ አልሰጥም ልል እችላለሁ። ምክንያቱም በጀቴ አናሳ ከሆነ እምቢ የማለት ስልጣን አለ፣ ልፈረጅበት አለ።
ዳሞት ከነማ ስፖርት ክለብ ጋር ተያይዞ ይሄ ክለብ እንደሚታወቀው የህዝብ ክለብ ነው። የተከበረ ምክር ቤትም የህዝብ ውክልና ይዞ የሚንቀሳቀስ ወደ ተግባር የገባ ተቋም ስለሆነ የህዝብ ጉዳይ ሲነሳ በተገቢው አገናዝቦ የህዝብን ጉዳይ ደግሞ ተቆርቋሪ ሆኖ ምላሽ ይሰጣል የሚል እምነት በመያዝ ነው ይህን ጥያቄ የማቀርበው። ይህን ክለብ ማስቀጠል የውዴታ ግዴታ ሆኖብናል እንደ ከተማ አስተዳደር። በዚህ ዓመት ደግሞ ለየት የሚያደርገው እስካሁን ባለው ሁኔታ በውጤታማነት እየተመዘገበ ያለ ክለብ ነው። ከአቻዎቹ ቀዳሚው ነው እና ወደ tournament የሚባል ወደሚቀጥለው ደረጃ ለመሸጋገር ወደ ሱፐር ሊግ ለመሸጋገር tournament ላይ የሚገባ መሆኑን አውቀናል። እና ቅድም እንዳልኳችሁ ስፖርት ትልቅ ፖለቲካና የማንነት ጉዳይ እየሆነ ስለመጣ በሌላ በኩል ደግሞ ትልቅ የሆነ ገንዘብ የሚጠይቅ በመሆኑ ሁለቱን ማጣጣም አስቸጋሪ ሁኔታ ላይ ነው ያለነው። አሁን አስቸጋሪ ሁኔታ ላይ ነው ያለነው። ከተማው ሀብት ኑሮት መደገፍ አልቻለም። ህዝቡ በተወሰነ ደረጃ እየተንቀሳቀሱ እየደገፉ ነው ያሉት። ነገር ግን ማስታረቅ አልተቻለም። አሁን ስለዚህ የሚደግፈው አካል መኖር አለበት ማለት ነው። ቅድም እንደተባለው ፕሮጀክቶች እየተቀረጹ ባለሀብቶች መደገፍ አለባቸው። ከውጭም ከሀገር ውስጥም እየደገፉ ነው ያሉት። በኳስ ይደግፋሉ፣ በማሊያ ይደግፋሉ። ብዙ ነገር እየተሰራ ነው ያለው። አሁን እኛ ቦርዱ የክለቡ ቦርድ የተለያዩ ተቋማትን ድጋፍ እየጠየቀ ነው ያለ፣ ዞንን ጨምሮ እነ ክብርት ወይዘሮ ጅማንም ጭምር እንደ ጽህፈት ቤት እንደ ተቋም በተለያየ ጊዜ ይጠይቃቸዋል። ሌሎችንም ጭምር ይጠይቃል። ተቋማትን ድጋፍ እየጠየቀ ነው ያለው። የእኛንም የኢንተርፕራይዝ ድጋፍ ጠይቋል። ድጋፍ ሲጠይቅ እንደ ቦርድ ቁጭ ብለን ምን እናድርግ የሚለውን ነገር ጉዳዩንም ስለምናውቅ እዚያ ተጨንቀን አውጥተን አውርደን የጋራ ውሳኔ ወስነን ነበርና ቦርዱ የጠየቀው 700 ሺህ ብር አካባቢ ነው። No 700 ሺህ ብር ይሄን ተቋም ይጎዳል። ብዙ ማጠናከርና መሟላት ያለባቸው ነገሮች አሉ። ጠንካራ የሰው ኃይል ተደራጅቶ ጠንካራ ተቋም ሲሆን መልክ መያዝ ያለባቸው ብዙ ነገሮች አሉ በገንዘብ ኃይል። ስለዚህ ያን ያህል መሆን የለበትም። ግን ደግሞ ይሄ ተቋም ቢቻል እና አቅሙ ቢጎለብት እንደ ሌሎቹ ክለቦች ራሱ ችሎ ይሄን ክለብ ራሱ እንዲያስተዳድረው ራሱ ፕሮጀክቱን ይዞ እንዲመራው መደረግ አለበት። ይሄ በቀጣይ ይሆናል ተብሎ የሚጠበቅ ነው። በነገራችን ላይ መሆንም ያለበትና ይሆናል ተብሎ የሚጠበቅ ነው። ለጊዜው ግን የተወሰነ ገንዘብ ሊደጉም ይገባል በሚል እንደ ቦርድ 500 ሺህ ብር ወሰነ። ስንወስን የቦርድ አባል አንዱ የቦርድ አባል ስራ አስኪያጁ ነው። በወቅቱ ተግባብተን ነው የተለያየ ነው። ነገር ግን ተግባብተን ከተለያየን በኋላ እዛ ፍርሻ መጣ። እንግዲህ ይህ አንቀጽ የመጣው ያኔ ነው። የቦርድ አባል ነው ስራ አስኪያጁ። ይሄን ጉዳይ መጀመሪያውኑ ቢነግረንና ብናውቀው ኑሮ እኛም ወደ ውሳኔ አንገባም ነበር፣ ወደ ምክር ቤት ሳናቀርብ። ተግባብተን ከወሰነ በኋላ እዛ ሄደው ሲያገላብጡ ይዩት ወይ ደግሞ እንግዲህ የተለየ ሀሳብ ካለ እሱን አላውቅም። ይሄ ጥያቄ መጣ። Okay ተሳስተናል። ስለዚህ ለምክር ቤት ማቅረብ አለብን። በምክር ቤት አጸድቀን ድጋፍ ሊያደርግ ይገባዋል የሚል ሀሳብ ይዘናል። ምናልባትም የተለያየ አካል የተለያየ ጥያቄ አንስቶ ሊሆን ይችላል ክለቡን እንዲደግፈው። ምክንያቱም እዚህ ክለብ ውስጥ ያለው ወጣት ነው፣ ደጋፊውም በአብዛኛው ወጣት ነው። ወጀት እንዴት እየታማና ምን እየተባለ እንደሆነ ደግሞ እናውቀዋለን። ለዚህ ክለብ ድጋፍ አልሰጠህም ሲባል ከሰማ ወጣቱ ምን ስም ሊሰጠው መቻል ብቻ ስም መስጠት ብቻ ሳይሆን እርምጃም ሊወስድ እንደሚችል ደግሞ እናውቃለን። እርምጃም ሊወስድ እንደሚችል ሁሉ፣ ምክንያቱም ስፖርቱ አካባቢ ያለው ወጣት ነው እና ማንገራገር ነበረ ምናምን የተባለው ልክ ነው። ከዚያም በላይ የመደለል የምናምን ሁሉ ስራ ሰርተን ነው የተረጋጋው። ብዙ ነገር ነበረው። እንዴት ይህን ክለብ ቀጣይነቱ የሚረጋገጠው በቀጣይ በምናካሄዳቸው እንቅስቃሴዎች የተቋሙ እንቅስቃሴ፣ የቦርዱም ድጋፍ፣ የምክር ቤቱም ድጋፍ እንደተጠበቀ ሆኖ ዛሬ ላይ ግን ይሄን ቦርዱ የወሰነውን ለክለቡ ድጋፍ እንዲያደርግልን በአጽንኦት እንጠይቃለን። ደግሞ ሀሳቡን እንዲያጸድቅልን ነው የምንጠይቀው። አመሰግናለሁ።
እሺ፣ አመሰግናለሁ የተከበሩ ዋና ከንቲባ። በዚህ ላይ ሀሳብ ያላችሁ?